أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتاك حديث الغاشية؟ وجوه يومئذ خاشعة عاملة ناصبة تصلى نارا حامية تسقى من عين آنية ليس لهم طعام إلا من ضريع لا يسمن ولا يغني من جوع. وجوه يومئذ ناعمة لسعيها راضية في جنة عالية لا تسمع فيها لاغية فيها عين جارية فيها سرر مرفوعة وأكواب موضوعة ونمارق مصفوفة وزرابي مبثوثة.
ኢንሻአላህ እዚህ ድረስ ይበቃናል ወንድሞቼ እህቶቼ። ሱረቱል ጋሺያ ንባቡ ይህን ይመስላል። ከቁጥር 1 እስከ 16 ያለው ማለት ነው። ቢኢዝኒል መውላ በሚቀጥለው ደግሞ ከ17 እስከ መጨረሻ ያለውን እናያለን በሚቀጥለው ክፍለ ጊዜያችን ላይ። ለዛሬ ይሄ ይበቃናል። በዚህ ውስጥ ያሉ ዋና ዋና የተጅዊድ አካሎችን እናያለን ኢንሻአላህ። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ሁኑ። ቁም ነገር ታዝላላችሁ፣ ትማራላችሁ፣ እንማማራለን ኢንሻአላህ። መጀመሪያ ላይ እዚህ እንደምታዩት እናንተ የማውሷን እንቅስቃሴ የተከተላችሁ ተከታተሉኝ፣ እዚህ ጎን ሻሻው ላይ ማለት ነው። ሀል ስንል ላሟ እዚህ ላይ ስኩን ነች፣ በግልጽ ነው የምናነባት። ቀጥሎ ያለው ሀምዛ ነው፣ ኢዝሃር ወይም ደግሞ ግልጽ እናደርጋታለን። ምንም እሷ እንድትሸሸግ የሚያደርጋት የለም። هل أتاك هل هل ብለን እንቀራለን። هل أتاك እዚህ ላይ ታዋን ተመልከቷት፣ መሳቢያ አለቻት። እዚህ ላይ ታ መሳቢያ አላት፣ እሷን እናደርጋታለን። هل أتى ሳብ እናደርጋታለን። ይችን ይዋት እዚህ ላይ هل أتاك حديث ስንል እዚህ ላይ ደግሞ ዳሏን እንስባታለን። እዩዋት እዚህ ዳል ከስራ ነች። ከእሷ ቀጥሎ ያ ነው የመጣው፣ እንስባለን። ይሄ መደድ ጡብዒ ይባላል፣ ወይም ደግሞ ሁለት ሐረካ የሚሳበው ማለት ነው። መሳቡ ግዴታ የሆነው حديث ሐዲ ዲ ሳብ እናደርጋታለን። هل أتاك حديث الغاشية حديث الغاشية حديث ሳ የመላሳችን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር ሲገናኝ ይወጣል። حديث ላም ደግሞ እዚህ ላይ ዋት ስኩን ነች። ከእሷ በኋላ የመጣው ገይን ነው። የቀመርያ ፊደል ነው። ላመል ቀመርያ ብሎ ማለት ላሟን የማይሸሽግ ማለት ነው። በግልጽ እናነባታለን። حديث حديث ገይን መሳቢያ አላት። حديث الغ ሁለት ሐረካ እንስባለን። መደድ ጠብዒ ይቺ አሊፍ ነች። አሊፏን ይዋት ይቺ መሳቢያ ነች። አሊፍ ስኩና ከሷ በፊት ፈትሐ የመጣ ፊደል ከሆነ ያንን ፈትሐ የሆነ ፊደል ትስበዋለች እሷ።
هل أتاك حديث الغ حديث الغ
ሁለት ሐረካ እንስበዋለን። ሺኑ እዚህ ላይ ከስራ ነው። ከሱ ቀጥሎ ያለው ያ ነው፣ ፈትሐ ነው። መጨረሻ ላይ ታኡል መርቡጧ ነው። እዚህ ላይ ሁለት ወጅህ ነው ያለው። በምናቆም ሰዓት ሀ ነው የሚሆነው፣ በምንቀጥል ሰዓት ደግሞ ታ ይሆናል ማለት ነው። አልጋሺያ ብለን እናቆማለን። በሀ የምንቀጥል ከሆነ ደግሞ አልጋሺየቲ ውጁህ ብለን እንቀጥላለን ማለት ነው።
هل أتاك حديث الغاشية
በሀ ነው የምናቆመው። Okay وجوه ስንል እዚህ ላይ ጂሙን እዩት። ዋው አለ። ዋው ስኩን ሆነ ከሱ ቀድሞ የመጣው ፊደል ዶማ ከሆነ ዋው ማን ነው? ከሱ ቀድሞ ያለው ፊደል ጂሙ ይሳባል። ውጁ ጁ
وجوه يومئذ خاشعة
وجوه ውጁ ጁ ሳብ እናደርገዋለን።
وجوه يومئذ
وجوه ጂሙን ሳብ እናደርገዋለን። وجوه ስንል ደግሞ ሀ እዚህ ላይ ተንዊን ነው ያለው። እዩት፣ ተንዊን ነው። ይሄ ደግሞ ሁለት የተነባበረ ዶማ ነው። ተንዊን ብሎ ማለት ደግሞ የተነባበረ ዶማ፣ ፈትሃ ወይም ከስራ ማለት ነው። ን የምትል ድምፅ አለው። ከሱ በኋላ የመጣው የኢድጋም ፊደል ነው፣ ያ ነው። ጉና ያስፈልገዋል። Plus ይችን ኑኗን ወደ ያ አስገብተን ነው የምናነባት። ማጫፈቅ፣ ማዳረም፣ መደበል ይሉታል። ኢድጋም ይባላል። وجوه እንደዛ አድርገን እንቀራለን። وجوه يومئذ፣ يومئذ ስንል ዛል እዚህ ላይ አለች። ዛል የምላስ ጫፍ ከላይኛው የጥርስ ጫፍ ጋር ሲገናኝ ይወጣል። Plus እዚህ ላይ ዋት ተንዊን ነች። ተንዊን ሲሆን ደግሞ ከሱ በኋላ የመጣው ፊደል እናያለን። ኻእ ነው። ኻእ ደግሞ በኑነ ሳኪናና በተንዊን ህግ መሰረት ምንድን ነው? የኢዝሃር ፊደል ነው። ኢዝሃር ብሎ ማለት ደግሞ ግልጽ ማድረግ ማለት ነው። يومئذ ብለን ኑኗን በግልጽ መቅራት። يومئذ خاشعة፣ خاشعة እንዳርገን እንቀራለን። ተማም። عاملة ስንል ዓይኗን እዚህ ላይ ሳብ እናደርጋታለን። ዓ ሳብ እናደርጋለን። ሚሙ ላሙ አለዚህ ታኡ تاء المربوطة የታሰረች ታእ ማለት ነው። بمعنى ከታች ሀ ናት፣ ከላይ ደግሞ ሁለት ነጥብ አላት ታእ ናት ማለት ነው። عاملة ስንል ታኡ ምን አለው? ሁለት የተነባበረ ዶማ አለ። ከሱ ቀጥሎ ኑን ነው የመጣው። ምን እናደርገዋለን? ይሄ ደግሞ ኢድጋም ይደረጋል፣ ማጫፈቅ ማለት ነው። عاملة عاملة ناصبة፣ ناصبة ሷዷ ከስራ ነች። ከሷ ቀጥሎ የመጣው ባእ ነው። ሃኡን ሀ ላይ እናቆማለን። تاء المربوطة عاملة ناصبة። ኑን እዚህ ላይ ሸዳ ነች። ጉናም ያስፈልጋታል። ሳብም እናደርጋታለን። عاملة عاملة ناصبة። Okay። ቀጥለን تصلى ስንል እዚህ ላይ تصلى ሷዷን ሲን እንዳትሆንብን ስኩን ነች፣ ወፈረት ላይ تصلى። ላሟ ደግሞ መሳብ ያላት እዚህ ላይ ዋት ላም መደድ ጠብዒ እንስባታለን። تصلى تصلى ላ ሁለት ሐረካ እንስባለን። አናወፍርም። تصلى እንዳትሉ እሺ። تصلى አይደለም፣ تصلى تصلى تصلى። የምላሳችን ጎን ክፍል ከላይኛው የመንጋጋችን በባቃ ድድ ላይ ሲወጣ تصلى نارا تصلى ሳብ እናደርጋታለን። نارا ስንል ደግሞ እዚህ ላይ ራኡ እዩት ፈትሐ ነው፣ ይወፍራል። Plus ከሱ በኋላ ደግሞ የመጣው ሐ ነው። ተንዊኑ እዚህ ላይ ግልጽ ተደርጎ ይቀራል። نارا نارا حامية نارا حامية ሓ ሓ ሳብ እናደርጋታለን። تسقى ስንል እዚህ ላይ ደግሞ እዩት ቃፉ ወፈር ተደርጎ ነው የሚነበበው፣ መሳብ ያለው تسقى ቃ ቃፉ ወፈር ይላል። የምላሳችን ሩቁ ክፍል أقصى اللسان ላይ ነው የሚወጣው። ሩቁ ምላሳችን መባቀያ ከላይኛው ሐነክ ወይም ደግሞ ምላስ ምንድነው ላንቃ ጋር ሲገናኝ ማን ይወጣል? ቃፍ ይወጣል። تسقى ቃ ቱስቃ እንዳትሉ እሺ። تسقى ሁለት ሐረካ እንስበዋለን። መሳቢያች አሊፍ ስላለች። من عين ሚን ስንል ኑኗ እዚህ ላይ ስኩን ነች። ቀጥለ ያለው ዓይን ነው። በትክክል እናነባለን ወይም ደግሞ ኑኗን በግልጽ አንብበናት ነው የምንሄደው። ምክንያቱም ከኑኗ ከስኩኗ በኋላ ማን የመጣው? ዓይን ነው የመጣው። من عين عين እዚህ ላይ ተንዊን ነች። እዩዋት። عين ስንል ን የምትል ድምፅ አለ። ቀጥሎ ማን የመጣው? ሀምዛ ነው። ስለዚህ በግልጽ እናነባታለን። من عين آنية عين ን እንላለን። من عين آنية آنية እዚህ ላይ መደል በደል አለ። አ ሀምዟን ይስባታል። ሀምዟ በአሊፍ ትሳባለች። አ ሁለት ሐረካ آنية آنية እንላለን። ተማም። በመቀጠል ቁጥር 6 ላይ ليس لهم ስንል እዚህ ላይ የተለየ ብዙ ህግ የለንም። ليس لهم طعام ጦ ስንል ጣኦ ፈትሐ ነች። እዚህ ላይ ጦ እንላለን። ጠ እንዳትሉ ጠዓሙን አይደለም፣ ጠ ሳይሆን ጦ ጦ ጦ ጦ ጦ طعام ዓይኑ ሳብ ይደረጋል። ሚሙ እዚህ ላይ ተንዊን አለው የተነባበረ ዶማ ማለት ነው። ቀጥሎ የመጣው ሀምዛ ነው፣ ግልጽ ይደረጋል። طعام إلا طعام ን ብለን እናነባታለን። إلا ስንል እዚህ ላይ ደግሞ ላሟ ሸዳ ነች፣ ጠበቅ አድርገን እንስባታለን። إلا ሁለት ሐረካ إلا من ضريع ሚን ስንል እዚህ ላይ ሚን ኑን ስኩን ነች እንደምታዩት። ቀጥሎ ዷድ ነው የመጣው። ይሄ ደግሞ የኢኽፋ ፊደል ነው። ኢኽፋ ብሎ ማለት ደግሞ መሸሸግ፣ መሰተር ወይም ደግሞ መደበቅ ማለት ነው። ስለዚህ ኑኗ ስኩን ነች። ቀጥሎ የመጣው ዷድ ነው። በዷዱ እንሸሽጋታለን። من ضريع إلا من ضريع إلا من ض እንደዛ አድርገን እንቀራታለን። ኢኽፋ ብሎ ማለት بين الإظهار والإدغام በኢዝሃርና በኢድጋም መካከል አድርገን ማንበብ ማለት ነው። إلا من ضريع ዷዷ ደግሞ ፈትሐ ነች። እዚህ ላይ ዶ ነው የምንላት። እዩዋት። ዶ ደ እንዳ ደሪዕ አይደለም ዶ ነው የሚባለው። እሺ ضريع ራአን እንስባታለን፣ በአይን እናቆማለን። لا يسمن ላ ላሙ ሸዳ ነው። ወፈር እናደርግና ምንድነው sorry ጠበቅ አድርገን ብንቀጥል ኑሮ ማለት ነው። ካልሆነ እዚህ ላይ ግን የተለየ ሁክም የለውም። ሳብ እናደርገዋለን። ላ ላ لا يسمن لا يسمن ولا يغني ولا يغني እዚህ ላይ ዋት ولا ላሟን ሳብ እናደርጋለን። Plus ኑኗ እዚህ ላይ ዋት መሳብ ያላት ያ ማለት ነው። ولا يغني ኒ ሳብ ማድረግ ولا يغني من جوع ስንል እዚህ ላይ ኑን ይዋት ስኩን ነች። ቀጥሎ የመጣው ጂም ነው። ከሱ ከኑን በኋላ ደግሞ ጂም ሲመጣ ኢኽፋ ይባላል። ኢኽፋ ማለት መሸሸግ፣ መሰተር፣ መደበቅ ብለናል። من جوع من جوع من جوع አያችሁት? ኑኗን እንደብቃታለን። ولا يغني من جوع جوع ብለን እዚህ ላይ ጂሙን እንስበዋለን። مد عارض للسكون ይሆናል ማለት ነው። وجوه ስንል እዚህ ላይ ቁጥር 8 ላይ وجوه ውጁ ጅሟን ሳብ እናደርግ ውጁ ጁ ሁለት ሐረካ ይሄ መድ ጠቢዒ ይባላል። ዋው ስኩን ሆኖ ከሱ በፊት ያለው ዶማ ሲሆን ይጠበቅ ማን ነው ይሳባል ብያቸዋለሁ። ሁለት ሐረካ ቀጥሎ ሀ ነው ዶመተይን ወይም ደግሞ ሁለት ዶማ ነው ያለው ላይ ተንዊን ይባላል። ይሄ ደግሞ ን የሚል ድምፅ አለው። ቀጥሎ ያ ነው የመጣው ኢድጋም እናደርገዋለን። وجوه ኑኗ ግልጽ አትሆንም ማለት ነው። وجوه يومئذ وجوه وجوه يومئذ وجوه يومئذ وجوه يومئذ እዚህ ላይ وجوه ብለን እንቀራለን። يومئذ ስንል ኑን እዚህ ላይ ምንድን ነው ያለው? ተንዊን ነው። ላይ የሆነ ቦታ ላይ يومئذ የሚለውን አይተናል። መድገም እዚህ ላይ የሚያስፈልገን አይመስለኝም። ብንደግምም ችግር የለውም። يومئذ ብለን እዚህ ላይ ምን እናደርጋለን? ተንዊን አለን ከስረተይን ማለት ነው። ን የምትል ድምፅ ላይ ቀጥሎና ኑን ነው የመጣው። يومئذ يومئذ ኢድጋም እናደርገዋለን ማለት ነው። የርሙሉን የሚባሉ ስድስት ፊደላቶች አሉ። ከኑን ሳኪና በኋላ ሲመጡ ወይም ከተኑን በኋላ ሲመጡ ያችን ኑን ምን ያደርጓታል? ይደርቧታል። እነሱ ላይ ተደርባ ትሄዳለች ማለት ነው። ናዒማ እንላለን እዚህ ላይ። ሊሰዕይሃ ስንል ደግሞ ሊሰዕ አይኗ ስኩን ነች፣ ጥንቃቄ አድርጎ ሊሰዕየሃ ብሎ አንዳንድ ሰው ይቀራል። ላ ያ እዚህ ላይ ከስራ ነች። ሊሰዕይ ሊሰዕይ ሊሰዕይሃ ሃ ሃ አንሳ እናደርጋታለን። ሁለት ሐረካ ይች እዚህ ላይ መሳቢያ ያላት ራዲያ ራኡ ፈትሃ ነው፣ ወፈር ይደረግና መሳቢያ ያለው እንስበዋለን። ራ ራዲያ ራዲያ ፊ ጀነት ፊ ስንል ፋዋን እዚህ ላይ ሳብ እናደርጋታለን። ቀጥሎ ጅም ነው ያለው። ቀጥሎ ኑን ነው። ኑን ደግሞ ሸዳ ነው፣ ይጠበቃል። في جنة في جنة عالية في جنة في جنة እዚህ ላይ ተንዊን አለ። ቀጥሎ አይን ነው። في جنة عالية في جنة عالية عالية አይኗን ሳብ እናደርጋታለን። ተንዊኗ እዚህ ላይ في جنة ስንል የሚሸሽጋት ነገር የለም። ከእሷ ቀጥሎ አይን ነው የመጣው የኢዝሃር ፊደል ነው። ስለዚህ في جنة ብለን እንቀራለን ማለት ነው። ኑኗን እዚህ ላይ ጥንቃቄ አድርጎ ትጠበቃለች። ማንኛውም ፊደል ሸዳ ሲሆን ይጠብቃል። Plus ኑን ደግሞ ኑንና ሚም ደግሞ ሸዳ ሲሆኑ ጉና የሚባል ባህሪ ይሰጣቸዋል። የሚል ድምፅ ላያቸው ላይ መቆየት في جنة عالية okay። አይኗን ሳብ እናደርጋለን። لا تسمع እዚህ ላይ አንዳንድ ወንድሞች እና እህቶች لا تسمع ብለው ይስባል። ላ አይሳም። Okay لا تسمع فيها لا تسمع فيها ፊ ፋዋን ሳብ እናደርጋታለን። ፊ ሃኡ ደግሞ መሳብ ያለው فيها لا تسمع فيها لاغية فيها لاغية لاغية ላሟን ሳብ فيها አሁንም እዚህ ላይ ፋዋን እንስባታለን። ልክ መጀመሪያ ላይ ፊ እንዳልነው እዚህ ላይ ማለት ነው። عين عين ስንል እዚህ ላይ ምን አለን? ተንዊን አለን። ዶመተይን عين ቀጥሎ ጁም ነው የመጣው ኢኽፋ ይደረጋል። عين جارية عين ጃ እንዴት አድርገን እንስባለን? فيها عين جارية ጃ ጂሙን ሳብ እናደርገዋለን። فيها ተመሳሳይ ህግ ነው ያለው እዚህ ላይ فيها ፋኡንም ሃኡንም እንስበዋለን። ፋኡን በያ እንስባለን። ፊ ሃኡን ደግሞ በአሊፍ እንስበዋለን። እዚህ ላይ فيها سرر ስንል سرور አንዳንድ ወንድሞች እህቶች ሱሩሩን ብለው ይስባል። ላ መሳቢያ የለውም እዚህ ላይ okay። ስህተቱን የምነግራችሁ ያኔ ብዙ ጊዜ ሳቀራም ወይም ደግሞ ስሰማ አንዳንድ ሰዎችን የሚያጋጥመኝ ነው። ሱሩሩን ነው ራኡ ሁለቱም ዶማን ይወፍራል። ሱሩሩን ሳይሆን ሱሩሩን ሱሩሩን ራ ራ በቃ ሁለቱም ይወፍራል። ቀጥሎ ያለው ደግሞ ተንዊን ነው። سرر ስንል እዚህ ምን አለ? ተንዊን አለ። ቀጥሎ ያለው ግን ሚም ነው። ሚም ነው፣ ኢድጋም ይደረጋል። سرر سرر መር አያችሁት? ራኡ እዚህ ላይ ደግሞ ስኩን ነው፣ ወፈር ይላል። ቀድሞት የመጣው ፊደል ሚሙ ፈትሐ ስለሆነ ራእ ስኩንና ከሷ ቀድሞ የመጣው ፈትሐ ወይም ዶማ ከሆነ ይወፍራል ብለናል። فيها سرر مرفوعة መርፉዓ እንዳትሉ مرفوعة መርፉ ፋዋ ደግሞ እዚህ ላይ ሳብ እናረጋታለን በዋው ማለት ነው። ፉ ሁለት ሐረካ እንስበዋለን። Okay مرفوعة አይኗን አይን አድርገን እናወጣለን። وأكواب ስንል እዚህ ላይ وأكواب ዋው እዚህ ላይ መሳብ ያለው وأكوا መደድ ጦብዒ። መደድ ጦብዒን ብዙ ጊዜ የምደጋግመው ለምን መሰላችሁ? አንደኛ በየመስመሩ ላይ ታገኙታላችሁ፣ በየቃሉ ላይ ይገኛል። Plus ደግሞ መደድ ጦብዒን መሳብ ግዴታ ነው። መደድ ጦብዒን ጣል ነው ማለት ቃሉ ትርጉም ያጣብናል። Okay وأكوا ዋ ይቺያት የቆመችዋ ነገር የዋውን ትስበዋለች። وأكواب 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 ስንል ላይ ተኑን አለ። ከሱ በኋላ የመጣው ሚም ነው። ከተኑን በኋላ ወይም ከኑን ሳኪና በኋላ ደግሞ ዋው ሲመጣ ምንድን ነው? ሚም ሲመጣ ምን ነው ብለናል? ኢድጋም ነው፣ ማጫፈቅ ነው። وأكواب وأكواب موضوعة موضو ዷዱን ሳብና መውዱ ዱ ሳብ እናደርገዋለን። وأكواب موضوعة وأكواب موضوعة ዷዱን ሳብ እናደርገዋለን። ونمارق ونما አንዳንዶች ወነማ ብሎ ኑኑን የሚዋፍሩ ሰዎች ሸዳ የሚያደርጉ ሰዎች አሉ። لا አይደረግም። ونمارق ونمارق ሚሙን ሳብ ونما ونمارق ቃፉ ወፈር ونمارق ونمارق እንዳትሉ እዛ አማርኛ ቀ አይሆን። Okay ونمارق ونمارق مصفوفة መስ መስ ሷዱ የምላሳችን ጫፍ ከፊት ለፊታችን የሁለቱ ጥርሶች ጋር ሲጋጠም መስ መስ አያችሁት? مصفوفة መስፉ ፉ ፋኡን እዚህ ላይ ሳብ እናደርገዋለን በዋው ማለት ነው። መስፉ مصفوفة مصفوفة okay። وزرابي وزرا ራኡን ሳብ እናደርገዋለን ወፈር ይላል። وزرابي وزرابي ያኡን ሳብ ምንድን ነው ጠበቅ እናደርገዋለን ሸዳ ነው። وزرابي مبثوثة መብ ስንል እዚህ ላይ ባእ ስኩን ነች፣ ቀልቀላ ትባላለች። ብ መብ ቁጥቡ ጀድ የሚባሉ ፊደሎች አሉ። ቀልቀላ የሚሆኑ ጮክ ወይም ደግሞ ጠር የሚል ትርጉም አላቸው፣ ድምፅ አላቸው። መብ مبثوثة وزرابي مبثوثة መብ ብ ብ አያችሁት? مبثوثة مبثوثة መብሱ ሳኡን ሳብ እናደርገዋለን። አሁንም ሁለተኛው ሳ ፈትሐ ነች። مبثوثة مبثوثة። የዛሬው የተጅዊድ ፕሮግራማችን ይህን ይመስል ነበር ወንድሞቼ እህቶቼ። አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ በሚቀጥለው ደግሞ በሌላ ደርስ እንገኛለን። ከዚህ ቀጥሎ ባለው ማለት ነው። እስከዛው ድረስ ደህና ሁኑልኝ። ፕሮግራማችንን ከወደዳችሁት like፣ share፣ comment አድርጎ አዲስ የሆነ ሰው ካለ ደግሞ አልኢሕሳን ቲዩብም አለ፣ ሐሰን በላይነህ የሚለው አለ፣ ሁለቱም አለ። ከታች መጀመሪያው link ላይ አልኢሕሳንን መጀመሪያው comment ላይ አልኢሕሳን ቲዩብን pin አድርጌ አስቀምጨዋለሁ። እዛ ላይ በማየት አልኢሕሳንም subscribe በማድረግ መቀላቀል ነው። Plus ሐሰን በላይነህ የሚለው የዩቲዩብ ቻናላችንም እንግዲህ ትልቁ ቻናል ወይም ደግሞ ከፍ ያለው ማለት ነው። እሱንም subscribe በማድረግ የደውል ምልክቷን በመጫን አባል ሁኑ፣ ቤተሰብ ሁኑና እንማማር እላለሁ። የዛሬው ትምህርታችን በዚህ አልቋል። وبالله التوفيق وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።